የእርሻ ወቅት ደርሶ አርሶ አደሩ ሞፈሩን ከመሬት ሲያገናኝ አርሲ አካባቢ የሚገኙ እናቶችና ሀደ ስንቄዎች እኛ ይቅር ተባብለናል፣ አንተም ይቅር በለንና ዝናቡን አዝንብልን፣ የሚታረሰው መሬትም ጥሩ ምርት ይስጠን ሲሉ ፈጣሪያቸውን ይለማመናሉ። በእርሻ ስራ ላይ የሚገኙ አርሶ አደሮችንም ያበረታታሉ። በዘንድሮው የመኸር ወቅት በአርሲ ዞን ከ586 ሺህ ሄክታር መሬት በላይ የሚታረስ ሲሆን ከዚህ ውስጥም 75% በኩታ ገጠም የሚታረስ ነው። በአርሲ ዞን አንቆሎ ዋቤ ወረዳ 600 ሄክታር መሬት በክላስተር ታርሶ ዘር ለመዝራት ዝግጁ እየተደረገ ነው። በወረዳው የሚገኙ አርሶ አደሮች ከዚህ ቀደም የግብርና ስራቸውን በኩታ ገጠም ማከናወናቸውና ያስገኘላቸው ውጤት ስለሚያውቁ አሁንም በዛው ልክ ለመቀጠል መዘጋጀታቸውን ይናገራሉ።
Kilaastaraan qotuun
በኩታ ገጠም በማረሳችን አኗኗራችን ተቀይሯል። ከዚህ ቀደም ለብቻችን የምናርሰው አስተራረስ ምንም አይነት ለውጥ ስላላመጣልን ተገንዝበን አሁን በክላስተር እያረስን እንገኛለን።
መጀመሪያ ተበታትነን በምንሰራበት ሰዓት ከሄክታር 10 15 የምናገኘው አሁን ከሄክታር እስከ 20 እስከ 30 እስከ 40 ድረስ እያገኘን ነው በክላስተር በምንሰራበት ሰዓት። ስለዚህ የሚያስፈልገውን material እያሟላንለት ነው ማለት ነው። ስለዚህ ከተጠባጥቦ ከሚታረስና በክላስተር የሚሰራው የክላስተሩ ነው ለውጥ ያለው።
አርሶ አደሮቹ እስካሁን ድረስ ለእርሻቸው የሚያስፈልጋቸው ግብዓት እንዳልቀረበላቸው ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ማሳቸውን የተፈጥሮ ማዳበሪያ ተጠቅሞ ዝግጁ ቢያደርጉም በቂ አቅርቦት አለ ብለው አያስቡም። ማሳቸው ለዘር ዝግጁ ቢሆንም እስካሁን ምርጥ ዘርም ሆነ ማዳበሪያ አለማግኘታቸው እንዳሳሰባቸው ያነሳሉ። ግብዓቶቹ በወቅቱ እንዲደርስላቸው ነው የሚጠይቁት።
ትንሽ ምርጥ ዘር አቅርቦት አምና ትንሽ ዘር በጣም ስለጠፋብን በዋግ ምክንያት ዘር ስለጠፋ ምርጥ አቅርቦት ላይ ትንሽ መንግስት በጣም ጥረት አድርጎ በአስቸኳይ ምርጥ ዘር እንዲያቀርብልን እንፈልጋለን። እስካሁን ምንም ምርጥ ዘር ብዙ አላየንም። በጣም ትንሽ ዋጋውን በጣም እየወጣብን ነው።
የማዳበሪያ እጥረት አለ። እንትና ሌላ የዘሩ ዘር ደግሞ አንድ ያለው አንድ ስንዴ ነው። ገብስም ያስፈልጋል። ገብስና በጣም አይገኝም እኛ ጋር፣ ስንዴም ደግሞ አይገኝም። ያለው አንዳንድ ኩንታል ወይ ወደ አንድ ገበሬ የሚያስፈልገው ወደ 10 ኩንታል ብቻ ነው። እንደዚህ ገበሬ ደግሞ በብዛቱ እንደዚህ እንደ ዛሬ እንደወጣ ቢገኝ ደግሞ እድገቱ ደግሞ ይጨምራል ለገበሬ። ለዚህ ነው አለው።
በወረዳው የሚገኙ አርሶ አደሮች በባለፈው ዓመት የዘሩት እህል በዋግ ስለተጠቃ ለዘንድሮ ዓመት ከፍተኛ የምርጥ ዘር እጥረት ገጥሞናል ብለዋል። ይህን ችግር ለመቅረፍም የአርሲ ዞን ግብርና ጽሕፈት ቤት የተለያዩ ስራዎችን እንደሚሰራም አስታውቋል።
በክላስተር የሚታረሱት መሬቶች ይሰጣቸዋል ማለት ነው። ሌላው እነሱ በምርጥ ዘር በዩኒየን በመሰረታዊ ህብረት ስራ ማህበር ማዳረስ ያልቻለውን ዘር ራሳቸው አርሶ አደር በክላስተር የሚያርሱት በክላስተር የሚዘሩት ዘሮች አሉ፣ አምና የተዘራ ማለት ነው። እነዛ በማላወጥ የአካባቢውን ዘርን በመጠቀም የተሻለ ዘርን በመጠቀም እነዚህን ክላስተሮቹን እነዚህ የታረሱት መሬቶችን ለመሸፈን ነው የምንሞክረው ማለት ነው ዘንድሮ።
በዞኑ የሚገኙ አርሶ አደሮች የምርጥ ዘር አቅርቦት ችግር እንዳለባቸው በተደጋጋሚ ይገልጻሉ። ይህን ችግር ለመቅረፍም የኦሮሚያ ምርጥ ዘር አቅራቢ ድርጅት ከሚመለከታቸው አካላት ጋር እየሰራ መሆኑም ተጠቁመዋል።
የኦሮሚያ ምርጥ ዘር በመስኖ የሚሰሩትን ስራዎችን ዘር በማቅረብ እንደዚህም በክላስተር የሚሰራውን ስራ ዘር በብቃት በማቅረብ እየሰራ ነው ያለው። ዘንድሮም በተለይ በክላስተር የሚሰሩትን ገበሬዎችን ቅድሚያ በመስጠት እየተቀናጀን ከግብርና ጋር እየተቀናጀን ለገበሬ በሚጠይቀው መልክ መልስ እየሰጠን ነው ያለው።
የአካባቢው አርሶ አደሮች አሁንም በበሬ ነው እያረሱ ያሉት። ከሜካናይዜሽን አንጻር ዞኑ ምን እየሰራ እንደሚገኝም ጠይቀናል።
እንግዲህ አሁን ያየነው በበሬ ነው። በበሬ እያረሱት ነው ያለው። በበሬ ማረስም ትልቅ ነገር ነው። ወደፊት ግን mechanized ማድረግ አለብንና ብዙ ትራክተሮች እዚህ ገብቶ በትራክተር መሰራት አለበት። ለዛ አርሶ አደሩ ራሱ ተደራጅቷል። ይሄ የተደራጀ ደግሞ ፍላጎቱን አቅርቦ ወደ mechanization እንዲገቡ ማድረግ የግድ ይላልና እሱ ወደፊት እንገባበታለን።
ሌላው በአካባቢው አርሶ አደሮች ዘንድ የሚነሳው ችግር ዝናብን ብቻ የጠበቀ አሰራር ነው። የአንቆሎ ዋቤ ወረዳ ጥሩ አምራች እንደመሆኑ በቀጣይ ጊዜያትም በመስኖ የማልማት አቅምን የማሳደግ ስራ እንደሚሰራም ተናግረዋል።